83 ዓመተ ምህረት ዘርፋፋ ቀሚስ የለበሰ ጎልማሳ ሰው፣ ጠፍር ጫማን ያደረገ፣ ጥልፍልፍ ጫማ፣ የጠፍር ጫማን ያደረገ፣ ጸጉሩ ነጭ ነው እንደ በረዶ። ፊቱን እንዲህ ቀና ብዬ ሳይ እንዲህ በቃ አይኔ በቃ በጣም ማየት አልቻልኩትም እና ተኝቻለሁ። ገራዥ ውስጥ ነው የተኛሁት። የተኛሁበት ቤት በር የለውም፣ መኪና ቤት ነው። ልጄ ሆይ እፈልጋለሁ፣ ተነስ ተከተለኝ አለ። በህልሜ ይሄ ሰው ጎልማሳ ነው። ተነስ እፈልግሃለሁ፣ ተከተለኝ አለኝ። ተነስቼ ተከተልኩት። ፊት ፊቴ ቀስ እያለ ነው የሚሄደው። ሕፃን ልጅ አሁን እርምጃ እንደምናስለምደው እንዳለ ፊት ፊቴ ሲሄድ ግን እኔ እሮጣለሁ፣ አልደርስበትም። የሰውየው ቀስ ብሎ መሄዱ እርምጃውንም አልደርስበትም። እሮጣለሁ፣ እየወደቅኩ እየተነሳው፣ ይሄ እጄ ሁሉ እየደማ፣ ጉልበቴ ሁሉ እየደማ፣ እርቦኛል፣ ጠምቶኛል፣ አልደርስበትም። በጣም ረጅም መንገድ ነው። ቢያንስ ከጦር ኃይሎች እንደ አጭሩ እንዴት ብዬ ግምት ልስጣችሁ፣ እንደ ካራ ልበል ወይስ እንደ ለገጣፎ? በጣም እየወደቅኩ እየተነሳው፣ መውደቅ ስላችሁ ቀላል መውደቅ አይደለም። በጣም በጣም አወዳደቄ ጥሩ አልነበረም። ከፍተኛ አወዳደቅ። እንደገናም ደግሞ ስነሳ በቃ እርምጃዬ በጣም ውስን ነበር። እዛ መጨረሻ ላይ እኔና እሱ እንደዚህ እየሄድን እያለ እሱ ተሻገረ። እዚህ በመካከላችን ምንጭ አለ፣ በቀጭኑ እንደዚህ እዚህ ጋር ምንጩ እያለ እዚች ይሄንን የሚያክል ስደርስ ወደቅኩኝ። ክፉኛ ክፉኛ አወዳደቅ ወደቅኩኝ፣ መነሳት እስከሚያቅተኝ ድረስ ወደቅኩኝ። ከባነንኩ በኋላ ማነው እንደምንም ብዬ ተነሳው። ከተነሳው በኋላ ያቺ ምንጯን ሲሻገር እሱ አትክልት ነገር ውስጥ ገብቶ እንዲዞር ብሎ ቆሟል። ልጄ አምልጠሃል አለኝ። ቀኝ እጁን አመጣና ትከሻዬ ላይ ጫነብኝ። ስባንን ህልም ነው። ከዛ በኋላ 83 ነው ይሄ የሆነ። 84 ላይ ዳቦ ገዝተና ተብዬ በ ration card ነበር ዳቦ የሚገዛ ነበር ያኔ። ከቀበሌ ቀበሌ ዳቦ ልገዛ እንዲህ ሰልፍ ይዤ ቁጭ ብያለሁ። የ15 ዓመት ልጅና የ13 ዓመት ልጅ ስለ ጌታ ኢየሱስ ክርስቶስ ይመሰክራሉ። ይሄ 84 ዓመተ ምህረት ላይ ነው። እየመሰከሩ እያለ ሁለቱም ልጆች ወደ እኔ ጠጋ አሉ። የሚሰማቸው አጡ። ሁሉም ዝም አሏቸው። ትልልቅ ሰዎች ናቸው። እዛ አንዱም በቀኝ አንዱ በግራ ቁጭ አሉና ነገሩኝ ስለ ጌታ ኢየሱስ። አንደኛ እኔ ጌታ ኢየሱስ ክርስቶስ የሚባለውን ሰምቼም አላውቅም። እኔ ማውቀው ከጥንትም ከቤተሰብ ጋርም ሳድግ አላህ ነው። አላሁ አክበር ነው ወይም ቢስሚላሂ ረህማን ራሂም ነው። አላውቅም። ከዛ ኢየሱስ ይወድሃል፣ ኢየሱስ ክርስቶስ ያድንሃል፣ አባት፣ ወንድም፣ ጓደኛ ይሆናል። ይህንን ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገህ ብትቀበል የዘላለምን ሕይወት ታገኛለህ አልኳቸው። ምንም መልስ አልሰጠኋቸውም። ዝም ብዬ አዳመጥኳቸው። ሰጠኋቸው። ጆሮን ብቻ አይደለም የሰጠኋቸው፣ ሁሉም ነው የሰጠኋቸው። እኔ አይደለሁም፣ ጌታ ስለተቆጣጠረኝ ነው። አስቀድሞ ጌታ ተቆጣጥሮኛል። ልጆቹ እየመሰከሩልኝ እያለ ለምሳሌ አሁን መብራት ሲጠፋ ሻማ ስትለኩሱት ብርሃን እየሰጠ ወደታች የሚቀልጥ ነገር አለ እቃ ላይ፣ ውስጤ ይቀልጣል። ልጆቹ እየመሰከሩልኝ ውስጤ ይቀልጣል። የሚቀልጥ ነገር ይታወቀኝ ነበር ልቤ ውስጥ፣ እዚህ ውስጥ፣ ውጭ አይደለም፣ ውስጥ የሚቀልጥ ነገር ይታየኝ ነበር። አዳመጥኳቸው። ረጅም ሰዓት እድል ሰጠኋቸው። እዛ በኋላ ምን አልኳቸው? መቼ ትወስዱኛላችሁ? ይህንን ኢየሱስን መቼ ታሳዩኛላችሁ አልኳቸው። ወስን እንጂ አንተ ወስን፣ ሰዎቹ ግን ይፈቅዱልሃል ወይ? እንዴት አድርገህ ትወጣለህ አሉ። ልጆቹ ደግሞ ሰዎቹን ያውቋቸዋል። እኔ የምሰራባቸውን ሰዎች ቤት ያውቋቸዋል። በጣም አክራሪ ኦርቶዶክስም ናቸው። እንደገና የሉሲፈር የጠረፋ ንግስት የጥልቋ አባል የሚጠቀምባት ሴት ናት የቤቱ ባለቤት እኔ ማገለግላት። በአይኔ በብረቱ ማየው ነገር ስላለ እዛ ቤት ውስጥ ነው ክርስቶስ ወደ እኔ መጣ። ከዛ በኋላ እሺ ማክሰኞ ይመችሃል አሉኝ። አዎ። ወንድሜ ቅድም ጠቅሶታል። እኛ አባቴ ያኔ church አልተከፈተችም ነበር። ይህ 84 ላይ ነው። አባባ ረጋሳ ቤት ወሰዱኝ። በዚህ በጅማ መንገድ የሚባል አለ፣ ወደ ውስጥ ገባ ብሎ አባባ ረጋሳ ቤት እዛ ወሰዱኝ። የማይረሳኝ ነገር አለ።
84 ዓመተ ምህረቱ ነው የምነግራችሁ። ስብከት እየሰበኩ ነበሩ። አባባ ረጋሳ ቆሞ እየሰበኩ ነበሩ። ሰብኮ ጨርሰው እስቲ ለመጀመሪያ ቀን ጌታን ለመቀበል የምትፈልጉ ተነሱ ተባለ። እንባ ነው የተናነቀኝ። እዛ ቦታ ነው ውሳኔ ያደረኩን ከጌታ ጋር።
አሜን።
መስከረም 16 84 ላይ ከጌታ ጋር ቃል ኪዳን ገባሁ። እንደዛ በጣም ይወዱኝ የነበሩ ሰዎች ጌታን መቀበሌን እንዴት እንዳወቁ አላውቅም። ጋዝ ልገዛ ነው ብዬ ነው ደግሞ ጋዝ ገዝቼ laundry ቤት ነው ያስቀመጥኩ። ስመለስ ዘግቶታል laundry ቤቱ። አሁን ባዶ እጄ ነው የገባሁት ማታ አምሽቼ። እንደዛም ይወዱኝ የነበር ወትሮ ሰላምታ እንኳን ሰጥቶ የማይጠግቡ ሰዎች ገልምጦኝ በቃ ገቡ ወደ የቤታቸው። እራትም አልተሰጠኝም። ጋራዥ ውስጥ ገብቼ በጨለማ አምፖሉም ወልቃለች። ገባሁና ተኛው በጨለማ። በማግስቱ ጠዋት የፍልጥ አይነት የጫማ ጥፊ አይነት ምድረ ጎረምሳ ተሰብስቦ አንተ ጸረ ማርያም እንደዛ ስሉኝ እኔ ውስጤ ደስተኛ ነበርኩ። በጣም ደስ እያለኝ እንዲህ አልኳቸው፣ አንድ ነገር ብቻ ልንገራቸው አልኳቸው። ምንም አፌ ውስጥ እንዴት እንደመጣልኝም አላውቅም፣ ወደ አንደበቴ እንዴት እንደገባልኝ። እኔ እኮ እግዚአብሔርን ነው እንጂ የእግዚአብሔርን ቃል ሰምቼ ነው የመጣው እንጂ ሌላ ነገር ምንም ያደረግኩት ነገር ጸረ ማርያምም አይደለም። አሁንም መልስ አፋለኝ ብለህ እናትየው በፍልጥ ይመቱኛል፣ ልጆቹ በጫማ ጥፊ ይመቱኛል። አንዴ ወደዚህ ስል አንዴ ወደዛ ያሽቀነጥሩኛል። እሺ አልኩና አማላጅ ለሰው ነገረች ሴትዮዋ ለአንድ ዘመዳቸው። እሷም ጠራችኝ። ቤቷ ሄድኩና ግድ የለም በልብ ታመልካልና ለጊዜ ካድኩኝ አላመልክም በላት። በለጡ ትባላለች። ስሚ በለጡ፣ አልልም አልልም፣ አንድ ነገር ልንገርሽ፣ አልልም። ቤታቸው ይቀራል እንጂ ወይም ደግሞ ሬሳዬ ከዚህ ይወጣል እንጂ። አንደኛ በተቀበልኩ ጌታ ነው በተቀበልኩ በማግስቱ ነው እንትን ያለ አማራጭ ስለሌለኝ ቁጭ አልኩ። እዚያ ቤት የት ልሂድ? መሄጃ የለኝም። ቁጭ አልኩ። እየኖርኩ እያለው አንድ ቀን ሌሊት ህልም አያለሁ። እዛ ጋራዥ ውስጥ ተኝቼ ህልሙ ምንድነው ማየው ህልም የሴትዮዋ መኪና ሁለት አራት ጎማ የለውም፣ በቸርኬ በግራ በኩል ያለው የመኪና መግቢያ በር አለ አይደለም? ይሄ መኪና ከውጭ የሚገባ በር አለ። በአራቱ ቸርኬ ጎማ የለውም። አንዱን በር ገንጥሎ ሲወጣ አያለሁ በህልሜ ውስጥ በእንቅልፍ ውስጥ ነው። ሰፈሩ ደግሞ አደገኛ ሰፈር ነው። በዛን ወቅት በደርግ ጊዜ ሌባ በጣም አለ። በቃ አወላለቁት ብዬ ብንን ስል ህልም ነው። ልክ ስነሳ በዚህ በስተቀኝና በዚህ በስተግራዬ ከፍተኛ ፍላጻ በቃ ውጋት ለቀቀብኝ። የ3 ዓመት ልጅ አለ በጌታ የሆነ ማነው 3 ዓመቱ ነው ወደ ጌታ ከመጣ ታሪኩ ይባላል። እሱን ቀሰቀስኩ። ቀስ ብዬ አንኳኳ፣ ታሪኩ እና አልኩት። በቃ ላብ አስምጦኛል። በቃ ውጋት፣ ከፍተኛ ውጋት ያዘኝ። ታሪኩ በጣም አሞኛል አልኩት። ልጁ ደነገጠ። ሁኔታዬን ሲያይ በቃ ተዝለፍልፍ ያለው። አሁን ምንም አማራጭ አልነበረም ብሎ ከኔ ጋር ቁጭ አለ። ነጋ፣ መንጋቱ አልቀረም። አሞኛል አልኳቸው። በማግስቱ ጠዋት ሙት ብትፈልግ ብትሞት ቱቦ ውስጥ ነው የምንከት፣ ማን ይቀብራል አንተ ነው። የሴትዮዋ መንፈስ ምን ያህል እንደተቆጣ በዛን ዕለት ነው የተረዳሁት። በቃ እንደዛም እያመመኝ መኪና አጥባለሁ፣ እንደዛም እያመመኝ ቤት አጸዳለሁ፣ እንደዛ እያመመኝ ግቢ አጸዳለሁ። መጨረሻ ላይ ባስብኝ ነገሩ ከአቅሜ በላይ ሆነብኝ። መጽሐፍ ቅዱስ ማንበብ ባልችልም የእግዚአብሔር ቃል መሆኑን ስለማምን መጽሐፍ ቅዱስ ገዛሁና አስቀመጥኩኝ። እንደውም እኔ ዛሬ ምስክርነት እንደምሰጥ አላወቅኩም እንጂ ይዤ መምጣት ነበረብኝ። መጽሐፍ ቅዱስ የራሱ አልቆ ወደ 20 ምናምን አመቱ ነው፣ አሁን 20 አካባቢ ነው። በፕላስተር ለጣጥፌ ነው ያዝኩት። በሌላ ቀን ደግሞ እንደዚሁ እዛ ቤት ውስጥ እያለሁ እንደዛ እያመመኝ አንዴ ሲሻለኝ አንዴ መለስ ሲልብኝ ወሰድ መለስ ሲያደርገኝ በሌላ ቀን ደግሞ ህልም አየሁ። ህልሙ ምንድነው ማየው?
ጥቋቁሮች ለአይን የማይታዩ ጨለማ፣ ጥቁር ጨለማ የለበሱ ሰዎች ተሰብስበው ይመጣሉ። እኔ በተኛውበት ላይ እዛ ገራዥ ውስጥ አፍኖ ይይዙኛል። በህልም ነው። አፍኖ ሲይዙኝ ይሄንን ስም እንዳትጠራብን፣ በዚህ ምድር ላይ የምትፈልገውን ጠቅላላ ሁሉ ነገር እናዘጋጅልሃለን፣ የምትፈልገውን ሀብት እንሰጥሃለን፣ ወደ ዓለም ሁሉ እንድትሄድ እናደርጋለን። እነዚህን የሞቱትን እነዚህን አይጦች ብላለን ይሉና አፌን ለመክፈት ይታገላሉ። አፌ ተቆልፏል። ቁልፍ አድርጎታል ጌታ።
አሜን።
በህልም ውስጥ ነው። እዚህ ውስጥ ደግሞ ኃይለኛ ግፊት አለ የታመቀ፣ በኢየሱስ ስም የሚል እዚህ ውስጥ አለ። የበሰበሰ ካልሲ እነዛ የሞቱ አይጦች እኔን ለማብላት ይታገላሉ። እነዛ ሰዎች አልቻሉም። አፌን ፈጽሞ ሊከፍቱት አልቻሉም። ባነንኩኝ። ስባንን አሁንም ህልም ነው። በቃ የወጋኝ ውጋት ውጋት አይደለም። አሁንም በድጋሚ በቃ የሴትዮዋ የሰዎቹ spirit በቃ መጣ፣ መንፈሱ በቃ ተበቀልን አሉ። በቃ እንደዛ እያመመኝ እንደዛ በቃ በጣም ተሰቃየው። ወዴት ልሄድ? የሚሄድበት ቦታ አጣሁ። ተመልሼ በሌላ ቀን ደግሞ ያንኑ ሰውዬ ጋር ሄድኩት። ክርስቲያን ጎረቤት አሉ። እንዴት ላድርግ? ማደሪያ አጣሁኝ። አሁን በጣም አሞኛል፣ በጣም እያመመኝ ነው፣ ጸሎት ያስፈልገኛል፣ ማደሪያም የለኝም አልኳቸው። እኔ እንደውም እሳቸው ቤት የሄድኩት ምናልባት ማደሪያ የለም እኔ ጋ ካሉኝ አጥራቸው ስር ኮሽም አለ፣ ጥቅጥቅ ያለ በግንብ ስር በግንቡ ልክ ያደገ ኮሽም አለ። ካርቶን ፈልጌ እዛ ኮሽሙ ስር ለመተኛት ነበር እኔ ውሳኔ። ኋላ ጥበቃውን አንኳኩቼ ነገርኩና ሄዶ ሲነግራቸው እንዴት የእግዚአብሔር ሰው እንዴት ኮሽም ውስጥ ገብቶ ይተኛል? አስገባው አሉ። አስገቡኝ። አንድ ክፍል ቤት ሰጡኝ። እያመመኝ ነው አልኳቸው። ሂድና ሳምባ መጀመሪያ ጤና ጣቢያ እየተከታተልኩ ነበር። እዛው አካባቢ ብስራተ ገብርኤል ጤና ጣቢያ አለ የመንግስት። ብርድ ነው እያሉ ያው አምፒሲሊኔ እንደዚህ በየጊዜ መርፌም ይወጉኝ ነበር። ግን በትክክል መድኃኒቱን አልወስደውም ነበር። ጠቀሜታውን በደንብ አላውቀውም ነበር። ምግብም በደንብ ስለማላገኝ መድኃኒቱ ይጎዳኝ ነበር። ሳቋርጥ እንትኑ ያገረሽብኝ ነበር መድኃኒት እንትኑ በሽታው። መጨረሻ ላይ ዶክተሮቹ ደግሞ የሚያክሙኝ የነበሩ ክርስቲያኖች ናቸው። እዚህ ብስራተ ገብርኤል አካባቢ ጤና ጣቢያ በቃ እኔ ልሞት ነው አሁን አሉ። እውነትም ደግሞ በጣም ደም ባፌ መጣ። በቃ እንትን በጣም ከቁጥጥር ውጭ ሆንኩኝ እና ወረቀት refer ጽፋችሁልኝ ወደ ሳምባ ነቀርሳ ላኩኝ አልኳቸው። እንዴት እኛ እኮ ዶክተሮች ነን፣ አንተ ዶክተር ልትሆንብን ነው ምናምን አሉኝ። እኔ ልሞት ነው፣ ግን ከሞትኩ በኋላ እግዚአብሔር እናንተን ይጠይቃቸዋል አልኳቸው። አጣደፍኳቸው ዶክተሮቹ። ዘመድ የለህም አሉ። እኔ ዘመድ የለኝም። አሁን የምትረዱኝ ከሆነ በፍጥነት ከረዳችሁኝ እዛ ልሄድ አልኳቸው። ሳምባ ነቀርሳ ሄድኩ። ራጅ ተነሳው። አጋጣሚ የሆነ ነገር ቀምሼ ነበረ፣ ቤት ሳትቀምስ አትወጣም ብሎኝ ጋሽ እንዳለ ስቀምስ እዛ ራጅ ስነሳ እንትኑ አልተገኘም በሽታው። እና በተባልኩ ቀን ታህሳስ 1 ነው የተነሳሁት። ታህሳስ 3 ነው እንደዚህ ሲሄድ በሽታ አልተገኘም ተባልኩኝ። በሁለተኛ ዙር ደግሞ ሲሄድ ምንም ነገር ሳልቀምስ ሲሄድ ራጅ ተነሳውንም እንደገና ሁለተኛ ዙር ስነሳ በ6 ነበር የሄድኩኝ፣ ታህሳስ 6። ከዛ በስንተኛ ቀን ሲቀጥሩኝ በሽታው ተገኘ እና አሁን ሳምባ ተጎድቷል፣ ብርድ መጥቷል፣ 60 መርፌ ልናዝልህ ነው አሉ። እና ከዛ በፊት ግን ሳምባ ነቀርሳ ነፃ ነበረ። በመሃል ኢህአዴግ ገብቶ ነበር። እንዴት እንደሆነ አላቅም፣ በምን case እንደሆነ አላቅም። በነፃ ነው እንጂ ማን ነው በገንዘብ እንጂ በነፃ እናክምም አሉኝ። አሁን ግራ ገባኝ። እሺ እኔ አሞኛል፣ እርዳታ አድርጉልኝ፣ እኔ ቤተሰብ የለኝም ዘመድ የለኝም አልኳቸው። እንደዚህም ይሆን ነገር አይደለም አሉኝ። እየተንገዳገርኩ እየወደኩም እየተነሳሁም ተመልሼ አቶ እንዳለ ቤት ሄድኩ። አቶ እንዳለ ቤት ሄድኩ፣ ነገርኳቸው። ምን ተባልኩ አሉ። እንዲህ እንዲህ አሉ። በቃ እሳቸውም ደግሞ ብዙ ቤተሰብ ስላለ ቤት ውስጥ ደነገጡ። ሁኔታዬን ሲያዩ በቃ ይሄ ነው ቲቢ ነው ሲባል ደነገጡ።
200 ብር አውጥቶ ሰጡኝ። ሂድ እስከነ ትራንስፖርቱ ይዘው ሂድና መድኃኒቱን እንዲታዘዝለትና ወደዚህ እንዲዘዋወርለት አደርጋሉና ከጥበቃው ጋር ላኩኝ። 60 መርፌ ከመድኃኒት ጋር ወደ ጤና ጣቢያ በሚቀርበኝ አቅራቢያ እዛ ተላኩኝ። 60 መርፌ ተወጋው። 60 መርፌ በነገራችን ላይ ሳልወጋ አንድ 30 መርፌ እየተወጋው እያለው ራሴ መቋቋም አቃተኝ፣ አልቻልኩም። ምግብም አያስበላኝም፣ አልቻልኩም። ግን በዚህ ሁሉ መርፌውን ሀ ብዬ መርፌውን አንድ ብዬ ከጀመርኩ ቀን ጀምሮ አንድ ጌታን የማነጋግረው ነገር ነበር። ሌላ ጸሎት መጸለዩ ባላውቅም ጌታ ኢየሱስ ነገ ጠዋት የምወጋ በዚህ በኩል ነው፣ ያንተ እጅ እዚህ ላይ ትምጣልኝ እላለሁ። በቃ ይችን ነው የኔ ጸሎቴ ነበር። እና በሁለተኛም ቀን እንደዚህ ብዬ ነው በቃ ጌታን ነው ማሳየው። ሰውየው እንኳን ሰዎቹ ሲወጉኝ አንዳንዶቹ እንደዚህ ነበር የሚወጉኝ ነበር። በኢየሱስ ስም እላለሁ። በቃ የመጨረሻ አንድ 30 መርፌ ከተወጋው በኋላ አንድ ቀን ወደቅኩ። በቃ እዛው ሽምድምድ ብዬ ወደቅኩኝ። በጣም እንትን አልኩኝ። በቃ መሞቴ ነው እንደው አልኩና በውስጤ በጣም የምሬት ነገር ውስጤ በጣም ተሰማኝ። እንደምንም ብዬ ያችን 60 መርፌ ጨረስኩ። አስታውሳለሁ ከኔ ጋር አንድ ስድስት ሰዎች የሚታከሙ የነበሩ መድኃኒቱን በአግባቡ ስላልወሰዱ አይኔ እያየ አንድ ትልቅ ሰውዬም እዛ እንደሞቱ አውቃለሁ። ሌሎቹም እያቋረጡ በምን case እንደሞቱ አይቻቸዋለሁ። በዚህ ሁሉ ግን እግዚአብሔር ጣት ከኔ ጋር ነበረች። በዛን ሰዓት የእግዚአብሔር ጣት ከኔ ጋር ነበረች።
አሜን።
ከዛ 60ውን መርፌ ጨረስኩኝ። እንደምንም 60ውን መርፌ ሲጨርስ እነ ተስፌ ጋብሰው ሁሉ እዚህ መጥቶ እዚህ ጋሽ እንዳለ ጎረቤት ነበሩ። እነ ዮናስ እዛ አካባቢ ነበሩ። ዮናስ ሰይፉ አሁን መገናኛ አካባቢ ድሮ ቀጠና 2 የቅዳሜ ፕሮግራም የሚያገለግል ነበር። እነ ታሪኩ ቴድሮስ እዛ ነበሩ። ዘውዴ የሚባል ነበር፣ አሁን እንግሊዝ ሀገር ሄዷል። እነሱ ነበሩ። ይመጡና በቃ እኚህ ሰው ጋሽ እንዳለ ይነግሯቸውና ይመጡና ይጸልዩልኝ ነበር። በቃ ያም በቃ ገንዘብ ይዞ ይመጣል፣ 50 ብር 30 ብር፣ ያም እንቁላል ተቀቅሎ በቃ ምን አጥሚት ብቻ እግዚአብሔር ሰው አለው አልኩኝ። አሁን ነው ያስተዋልኩት። እኔ ያኔ በዛን ወቅቱ ምንም የማስተውለው ነገር የለኝም ነበር። 60ውን መርፌ ከጨረስኩ በኋላ እውነቴን ነው የምነግራቸው እንጨት መብላት ጀመርኩ። በቃ እንጨት
አሜን።
በቃ አስበላኝ፣ appetite ኤ በቃ ተከፈተ።
አሜን።
እግዚአብሔር ደግሞ እኚህን ሰውዬ ደግሞ በዛ አላቆማቸውን። እዛ ቀጠና 2 ሙሉ ወንጌል ውስጥ ዳቆን ነበሩ። አቶ እንዳለ ማለት ዳቆን ነበሩ። ሄዶ ለቤተ ክርስቲያን ተናገሩ። ይሄ ልጅ ታክሟል፣ ምግብ ያስፈልጓል። ቤተ ክርስቲያን እኔ እንዴት እንዳሉም አላውቅም፣ ጌታ ይወቅ ብቻ። እግዚአብሔር አስነሳቸው። ተጠራው። ቀጠና 2 ሙሉ ወንጌል ተጠየቅኩ። እንደዚህ ተጠየቅኩኝ። ንግድ ነግደህ ታውቃለህ ወይ? አላውቅም። ምን አስዋሸኝ? ነገርኳቸው። ግልጽ አድርገው እውነቱን ነገርኳቸው። እሺ ስራ ምን ነበር? እንዲህ እንዲህ በየሰው ቤቱ ሲንከራተት ነው ያደግኩት ብዬ ነገርኳቸው። በልሽ ያሉኝና ቆይታ ወደ ውጭ ያቆዩኝ፣ ተወያዩበት። በቃ ለልብስና ቅባት ያለ ምግብ እንድትበላ ብሎኝ ወደ 4000 ብር ነው እንደዚህ ቆጥሮ ሰጡኝ።
እግዚአብሔር
በጋሽ እንዳለ በኩል ሙቀት ያለው ልብስና ቅባት ያለ ምግብ እንድትበላ ተብዬ፣ መድኃኒቱን ግን በነገራችን ላይ አንድ አመት ነው የወሰድኩት። አንድ አመት ሙሉ መድኃኒቱን ስወስድ ያንንም ገንዘብ እየበላሁበት ልብስም ገዛሁበት። ዮናስ እንደውም አስታውሳለሁ ብርድ ልብስ ገዝቶልኛል። ዮናስ ሰይፉ፣ ሌሎቹ ልብስም እየገዙልኝ ምግብም የሚያስፈልገኝን ይረዱኝ ነበር። እነ ተስፌ ጋብሶ ሁሉ ራሱ ከሐዋሳ መጥቶ የተወሰነ ገንዘብ ሰጥቶኛል። በአንድ ሰብለ የምትባል ማስታውሳት የሐዋሳ ልጅ አለች። እነሱም እና እግዚአብሔር አስነሳ ሰዎችን በጥሩ ሁኔታ።
አሜን።
እኔም ሰውነቴ እየተጠናከረ መጣ። ከአንድ አመት በኋላ በቃ ስራ ፈልጌ እኚህን ሰው እግዚአብሔር ይስጥልኝ ብያቸው ማመስገን እንዳለብኝ ተረዳሁኝ። የቤተሰብ ኃላፊ ናቸው። እንደገና ጫና እኔም ተጨማሪ መኖር የለብኝም የሚል እንደ ባለ አእምሮ ይሄ ሁሉ ሲሆን በጌታ አዲስ ነኝ እና 84 ወዲያው ታህሳስ 19 ቀጠና 2 ሙሉ ወንጌል አገልግሎቷን ጀመረች። ታህሳስ 19 ስትጀምር በሙሉ ወንጌል በኩል ወዲያው ተያዝኩኝ በቤተ ክርስቲያን። 93 ዓመተ ምህረት ነው ሴንት ጆሴፍ ትምህርት ቤት የተቀጠርኩት። በ230 ብር ስቀጠር 230 ብር ለኔ እንደ 230 ሺህ ብር ነው የቆጠርኩት። አንድ አመት እንደሰራው ጌታን አንድ ጥያቄ ጠየቅኩት። እኔ ደግሞ ገንዘብ ሳገኝ ሆቴል ነው የምበላ፣ ሰርቼ መብላት አልችልም። አንደኛ የራሴ ቤት አይደለም፣ ጥገኛ ነኝ። እግዚአብሔር አምላኬ ሆይ ሚስት ያስፈልገኛል፣ ሚስት ስጠኝ ጠየቅኩ ጌታን። እኔ ጌታን ደግሞ ሽንት ቤትም ቁጭ ብዬ ከጌታ ጋር ነው የምናገረው፣ መንገድም እየሄድኩ ከጌታ ጋር ነው የምነጋገረው። በቃ ምክንያቱም እኔ እኮ ልጄ ነኝ፣ አንተም እኮ ለእኔ አባቴ ነህ። ጌታ ሆይ አሁን ሚስት ያስፈልገኛል አልኩ። 93 መጨረሻ ላይ ከአንዲት ልጅ ጋር አንዱ ጓደኛዬ በኩል ተተዋወቅን። የመሰረተ ክርስቶስ ቦሌ መሰረተ ክርስቶስ church ልጅ ናት። ተተዋወቅን። ጠየቅኳት። በሌላ ቀን ጊዜ ስጠኝ ልጸልይበት አለችኝ። እሺ አንድ 4 ወር 5 ወር ቆይተን ደወለችልኝ። ከዛ በቃ እንትን አለች። እኔ እየጸለይኩ ነው፣ ውስጤ ሰላም ነው። 6 ወር በኋላ እኔ ፈቃደኛ ነኝ አንተን ለመቀበል አለችኝ። ግን ጸልይ አለችኝ። እየጸለይኩ ነው። እኔ ከዚህ በኋላ አንቺን እንዲሁ በስጋ ወይ አይቼሽ አይደለም የእግዚአብሔር ፍቃድ እንደሆነ እረዳለሁ አልኳት። አሁን ወደ 10 ዓመታችን ነው ከተጋባን። አንድ ሴት ልጅ አሁን ልጄ ሊያ ትባላለች። ሊያ ይስሐቅ 9 ዓመቷ ነው። ባለቤቴ ታደሰች ትባላለች። ታደሰች አመኔ።
ቤተሰቦችንስ አገኛቸው ወይ? ምክንያቱም በልጅነት ነው የተለያያቸውና የቤተሰቦችስ ጉዳይ ምን ደረሰ?
ቤተሰቦችን አሁን እግዚአብሔር ረድቶኝ አግኝቻቸዋለሁ። በበራሪ ወረቀት በዚህ አግኝቻቸዋለሁ። ቤተሰቦችን አሁን ሙሉ ለሙሉ ቤተሰቦችን አግኝቻቸዋለሁ። ያገኘሁባቸው ማረጋገጫ የሚሆነኝም እንደገና ደግሞ ስልክ ቁጥራቸውን አግኝቻቸዋለሁ። በደንብ እያነጋገሩኝ ነው፣ እነሱም እያነጋገሩኝ ነው። አባቴ በህይወት የለም። የዛሬ 30 ዓመት ነው የሞተ። እንደሞተ ነው የተነገረኝ የዛሬ 30 ዓመት። ወንድሜም በጣም ወደው ወንድሜም እሱም 2003 አምና ላይ ናይሮቢ ኬንያ ውስጥ በመኪና አደጋ እንደሞተ ተነገረኝ። ሁለቱ ወንድሞቼ ደግሞ አርሴናል እና አዶን ይባላሉ። አንዱ የአራት ልጆች አባት ነው፣ ካናዳ ነው ያለ፣ ካናዳ እንዳለ ተነገረኝ።
እግዚአብሔር ይመስገን።
አንዱ ደግሞ አርሰናል የሚባለው እሱ ደግሞ አሜሪካን ሀገር ነው ያለ። ሁለቱ የሟቼ ሁለቱ ወንድሞች የወንድሜ ልጆች ሊበን ወይም ከሊበን ወጣ ብላ 130 ኪሎ ሜትር ውደት የምትባል ገጠር ውስጥ ሶማሌ ክልል ውስጥ ማለት ነው። አሁን እነሱ ናቸው በቀን አራት አምስት የሚደውሉልኝ የወንድሜ ልጆች።
እግዚአብሔር ይመስገን።
አንዱ ከዴር ይባላል፣ አንዱ አብዲ ይባላል። በጣም በጣም እነሱም እኔን ለማየት በጣም ጓጉተዋል። እኔም በጣም ጓጉቻለሁ። እናቴም 85 ዓመቷ ነው፣ በህይወት አለች።
እግዚአብሔር ይመስገን።
አነጋግራታለሁ። አንድ ሁለቴም በስልክ አነጋግራታለሁ በአስተርጓሚ።
ጌታ ይመስገን።
የአባቴ ዘመዶች በሙሉ አግኝቻቸዋለሁ። Great Commission ውስጥ ነው የሚሰራ ይህንን የተባበረኝ ወንድም።
በዚህ መሰረት ነው ቤተሰቦች የተገኙት።
አዎ ቤተሰቦቼ በዚህ በ Great Commission በኩል መኪና የሚሄድ ነበር። የፕሮጀክቱ መኪና እዛ መድኃኒት ምናምን የውሃ አጋር ምናምን መድኃኒት የሚያደርሱት ነበር። 50 ኮፒ ይዞ ሄዶ ነው የበተኑት። ከሐዋሳ ጀምሮ ነው የተበተነ። ከሐዋሳ ያቤሎ፣ ሞይ ማነው አሬሮ፣ ዋጭሌ በቃ ያቤሎ ሲደርስ ነው ልክ ያን ቀን በቃ መደወል የተጀመረ። ሐምሌ 3 ነው የተበተነ የወረቀት። አሜን። በተበተነ በአራተኛ ቀን ነው ደግሞ ቤተሰቦችን ያገኘዋቸው። እኔ እንደውም የመጀመሪያ ቀን በቃ ቤተሰቦች ተገኙ ሲባል faint አድርጌ ነው የወደቅኩኝ። በጣም አመመኝ። ሰሞኑን ከ5 ቀን ወዲህ ነው ትንሽ ምግብ መብላት የጀመርኩት። ራሴን መቆጣጠር እስከሚያቅተኝ ድረስ ሀዘኑና ደስታውን በጣም ውስጤ ጥሩ ነገር አልነበረኝም እና እግዚአብሔር ይመስገን ደስተኛ ነኝ አሁን። ይበልጥ እነሱን በማግኘቴ ብቻ አይደለም በጌታ ደስተኛ ነኝ። እግዚአብሔር የተመሰገነ ይሁን። እናትም አባትም ጓደኛም ሆኖኝ ያሳደገኝ የዳረኝ ጌታ ኢየሱስ ነው። ክብር ለእርሱ ይሁን።
አሜን።
ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን።
አሜን። ምናልባት ይህን ፕሮግራም ለሚከታተሉ ወገኖች የምትላቸው ነገር ይኖር ይሆን?
እግዚአብሔር ይመስገን። ይህንን ፕሮግራም ለሚከታተሉት ወገኖች እኔ ምለው ጌታ ኢየሱስ ክርስቶስ ከሁሉ በላይ እንደሆነ፣ አዳኝ ከኢየሱስ ክርስቶስ በስተቀር ሌላ መንገድ እንደሌለ ጌታ ኢየሱስ ክርስቶስ ሲናገር በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድም እውነትም ሕይወትም እኔ ነኝ፣ ከኔ በስተቀር ወደ አብ የሚመጣ የለም ይላል። ሰው ወደ ጌታ እንዲመጣ ይህንን መልእክት የሚሰማ ሁሉ በዚህ ምናልባት የመዳኛ መንገድ ይሆናል ብዬ አስባለሁ። እንደ እግዚአብሔር ሰው መጸለይም ደግሞ ኃላፊነትም ከኔ የሚጠበቅብኛል። እኔም እየጸለይኩ ነው። እኔ አሁን አንድ የምጸልየው ጸሎት አለ። ሁል ጊዜ ከራሴ አልፎ የምጸልየው ጸሎት አለ። ትውልዱን ታደግ እላለሁ። በቃ ትውልድ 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 አንተን ያመሰግነዋል ይላል መጽሐፍ ቅዱስ በመዝሙረ ዳዊት 149 መጨረሻ ላይ። እና ትውልድ መዳን አለበት። ይሄ ትውልድ ወደ መጥፎ ነገር ውስጥ እየገባ ነው ያለ። በጣም አደገኛ ነገር ውስጥ እየገባ ነው ያለ። እኔ እንደውም እግዚአብሔርን አመሰገንኩኝ። ዛሬ ወደዚህ ከመምጣቴ በፊት አንድ ሰው አስመራ ነበርኩ አለኝና ጠዋት ቆይታዬን እንደውም ስልክ እየጠበቅኩ፣ የፓስተርን ስልክ እየጠበቅኩ ከሱ ጋር ነበር ማደርግ የነበርኩ፣ መሰከርኩለት። ጌታ ረድቶኝ ያም ሰው በቃ ውሳኔ ያደረገ አሁን እሁድ ልወስደው አስባለሁ church እዛ ሲኤምሲ ሙሉ ወንጌል። እና እግዚአብሔር ይናገራል፣ በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል ኢዮብ 33 ቁጥር 15 ላይ ነው መሰለኝ ባልሳሳት። እግዚአብሔር ከኛ የሚጠበቅብን አንድ ነገር አለ፣ ኃላፊነት ይጠበቅብናል፣ ድርሻ አለብን እያንዳንዳችን። ሌሎች ወደ ጌታ የሚመጡበት መንገዱ እኛ ነን፣ ደግሞ ምክንያቱም እኛ ነን። ከዛ በኋላ እግዚአብሔር የራሱን ስራ ይሰራል፣ ኃላፊነቱን ከኛ ከተወጣን በኋላ። እኔ ይሄ ነው ማስተላለፍ የምፈልገው።
ፕሮግራማችንን ስትከታተሉ የቆያችሁ ወገኖቻችን እግዚአብሔር እጅግ አድርጎ ይባርካችሁ። የዛሬውን ፕሮግራማችንን እዚህ ላይ እንፈጽማለን። በሚቀጥለው ሳምንት ደግሞ በሌላ ፕሮግራም እስከምንገናኝ ድረስ የጌታ ጸጋና ሰላም ከእናንተ ጋር ይሁን። ደህና ክረሙ።